የአርሰናልን ታሪክ መቀየር እንፈልጋለን፣ ራሳችንን ለማሻሻል ቀን በቀን እየሰራን ነው ይላል የአርሰናል አሰልጣኝ ሚኬል አርቴታ። በአንጻሩ ደግሞ ኤርኔስቶ ቫልቬርዴ በነገው ዕለት በሚደረገው ሻምፒዮንስ ሊግ ጨዋታ ከአርሰናል ጋር ተመሳሳይ ደረጃ መገኘት አለብን ሲሉ ገልጸዋል። ሰላም ሰላም፣ ጤና ይስጥልን አድማጮቻችን፣ like እና subscribe ያደረጋችሁ አብራችሁን ቆዩ። የተለያዩ ሀሳቦችን እናደርሳለን። እንደሚታወቀው እንግዲህ በነገው ዕለት 1 ሰዓት ከ45 የ2025-26 የሻምፒዮንስ ሊግ የመጀመሪያ ዙር ጨዋታ የሚደረግበት ዕለት ነው ማለት ነው። በዚህም ጉዳይ እንግዲህ በትልቁ የሚጠበቀው ደግሞ የአትሌቲክ ክለብና የአርሰናል ነው። በነገራችን ላይ እዚህ ጋር ሌላም ግጥሚያ አለ። በፒኤስቪ እና በዩኒየን ሴንት ጁሊየስ እንደዚሁ የሚከናወን ጨዋታ 1 ሰዓት ከ45 ላይ ሁለት ጨዋታዎች ይከናወናሉ ማለት ነው በነገው ዕለት። በዋናነት ግን የሚጠበቀው ጨዋታ በሳን ማሜስ የሚደረገው የአርሰናልና የአትሌቲክ ክለብ ጨዋታ በትልቁ የሚጠበቅ ነው። በተለያዩ ምክንያቶች ይጠበቃል። እንደሚታወቀው አርሰናሎች በዚህ ዓመት የሚጠበቅባቸው ትልልቅ ዋንጫ ማምጣት በተለያዩ ምክንያቶች ይጠበቃል። ከሚጠበቁባቸው ምክንያቶች ደግሞ በእነዚህ በ2 ዓመታት ሻምፒዮንስ ሊግ ላይ ጥሩ ውድድር ያሳለፉበት ጊዜ ነበር። በ2023 24 ሩብ ፍጻሜ ላይ እንደዚሁ እንደሚታሰበው በባየር ሙኒክ silly በሚባል mistake ዊሊያም ሳሊባ ኤሚሬትስ ላይ በሰራው silly mistake በተለይ ይታወሳል። እንግዲህ በጥንካሬው ነው የምናውቀው ዊሊያም ሳሊባ። በዛን ዕለት ግን በጣም ትንሽ ስህተት ሰርቶ ፔናልቲ ሰጥቶ እንግዲህ በፔናልቲ 2-2 በአጠቃላይ ትሮሳርድ አስቆጥሮ ቡካዮ ሳካ አስቆጥሮ 2-2 የተጠናቀቀው። በመልሱ ደግሞ በ1-0 እንግዲህ በባየር ሙኒክ ተሸንፈው ግስጋሴያቸው የተገታበት የሩብ ፍጻሜ ወቅት ነበር በ23 24። በ24 25 ደግሞ ግማሽ ፍጻሜ ድረስ የደረሱበት ጥሩ የሚባል ጉዞ የተጓዙበት ወቅት ነበር። በተለይም ደግሞ ይህ ግስጋሴ የተገታው ብዙዎቹ የሚሉት ሪያል ማድሪድ ላይ ቶማስ ፓርቲ ያየው ቢጫ ካርድ አንደኛ ነገር በወቅቱ silly ሊወገድ የሚችል፣ ዴክላን ራይስን በወቅቱ በነገራችን ላይ ሲጮህበት ተመልክተነዋል። መወገድ የሚችል ቢጫ ካርድ የተመለከት እያሉ ስለዚህ እሱ ክፍተት ፈጥሯል። ምክንያቱም በዋናነት squad ኡ ጠበብ ያለ ነበር። ስለ squad ኡም ተናግሯል በነገራችን ላይ በጋዜጣ መግለጫ ሚኬል አርቴታ። ስለዚህ ጠበብ ያለ ስለነበር በነዛ ምክንያቶች ሜዳው ላይ 1-0 በዴምቤሌ ጎል የተሸነፉት ዋጋ አስከፍሏቸዋል። ስለዚህ በዚህ ዓመት የሚጠበቅባቸው በትልቁ ደግሞ በኢንቨስትመንቱ ጉዳይ ማለት በደንብ invest ተደርጓል። ወደ ስምንት የሚደርሱ ተጫዋቾች አርሰናል ኤሚሬትስ ስቴዲየም ደርሰዋል። ስለዚህ እነዚህ ተጫዋቾች ደግሞ አርሰናልን ለሻምፒዮንስ ሊግ ሊያበቁ የሚችሉ ናቸው ተብለው የሚገመቱ ናቸው። ምንም እንኳ ልምድ ያን ያክል ልምድ አላቸው ተብሎ ባይታሰብም፣ ምክንያቱም እነ ኤብሬቼ ኤዜ እነ ኖርጋርድ የመጡበት እንደዚሁ ለትልቅ ዋንጫ ከሚወዳደር ክለብ አይደለም። ስለዚህ የዛ ልምድ አላቸው ባይባልም ግን በዋናነት ጥሩ potential ያላቸው ተጫዋቾች እስከሆኑ ድረስ እነ ሂንካፔ እነ ቪክተር ዮኬሬሽም potential ኣቸው ከፍ ያለ ነው። ስለዚህ squad ኡም ሰፋ ያለ ስለሆነ በዚህ ዓመት በትልቁ ይጠበቅባቸዋል። ከዚህ በፊት በነገራችን ላይ በ2006 እንደሚታሰበው የየንስ ሌማን እብደትም የዛኔ ደግሞ በ18ኛው ደቂቃ ሳሙኤል ኤቶን እንደዚሁ ከሜዳ ውጭ ጠልፎት የተገኘው ቀይ ካርድ በዛን ገና በ18ኛው ደቂቃ ጀምሮ ቀይ ካርድ፣ ሆኖም ግን ከዛም በኋላ አርሰናሎች ጎል አስቆጥረው እስከ 76ኛው ደቂቃ ድረስ 1-0 እየመሩ ነበር። በ2006 ትልቁ የአርሰናል የሻምፒዮንስ ሊግ ውጤት ያ ነው፣ ለፍጻሜ የበቁበት ማለት ነው። ከዛም በኋላ ሁለት ጎል ተቆጥሮባቸው 2-1 ሻምፒዮን ሳይሆኑ ቀርተዋል። ስለዚህ በዚህ ዓመት ግን ከዛ ሁሉ ዓመታት የተለየ squad አላቸው ተብሎ የሚታሰበው በዚህ ዓመት ሰፋ ያለ squad አላቸው። በዛን ወቅትም ጥሩ የሚባል squad ነው፣ ግን starting 11 ኑ ነው best የሚባለው እስካሁን ድረስ የሚነገርለት። በአሁን ግን ሁለት ቡድን የሚወጣው አርሰናል አለው በቡድኑ ውስጥ። ስለዚህ ይሄንን resource ደግሞ በአግባቡ መጠቀም አለበት ተብሎ ይነገራል ማለት ነው ሚኬል አርቴታ። በዚህም ጉዳይ ሀሳብ ሰጥቷል። ተጠይቆ ነበር፣ ስለ ባለፈው ዓመት ተጠይቋል እና ስለ አሁኑ ኢንቨስትመንት ከባድ ነበር። በ9 ወይም በ8 ተጫዋቾች ብቻ ልምምድ እየሰራን በ13 ተጫዋቾች ብቻ ደግሞ ጨዋታዎችን እያደረግን ነበር ብሎ ባለፈው የውድድር ዘመን እድለኞችን አልነበርንም። ከነዛ የተስፋ መቁረጥ ጊዜያት በኋላ ተምረንባቸዋል። ስሜቱ ብቻ ሳይሆን ተስፋ ያደረግንባቸውንም ነገሮች ጭምር እነዛ ስኬቶች ላይ ለመድረስም የምንችለውን ያክል ወጥ የሆነ ብቃት አሳይተናል። ስለዚህ ወጥ የሆነ ብቃት አሳይተናል ብሎ contradict የሚያደርገው ግን ምንድነው? እድለኞች አልነበርንም። እድልንም እዚህ ጋር ጨምሯል ማለት። ስለዚህ በዚህ ዓመት ደግሞ እንደዛ የሚልበት ምክንያቶችን የሚደረድርበት ወቅት አይደለም። ከብዙዎች የሚጠበቀው እንደውም በ style ም ማሸነፍ አለበት እየተባለ እኮ ነው ሚኬል አርቴታ እየተተቸ ያለው። አጨዋወቱ ትክክል አይደለም፣ መከላከልን መሰረት አድርጎ እየገባ ነው እየተባለ ያለው እኮ እንጂ ማሸነፍ ብቻ አይደለም። እሱ ግን የሚለው አሁን ስለማሸነፍም ተናግሯል። በነገራችን ላይ ስለማሸነፍም ተናግሯል። ሆኖም ግን በዋናነት የሚጠበቅበት ማሸነፍም ቢሆንም በ style ማሸነፍም አለበት። ደረጃውን የጠበቀ አርሰናልን እንደ በትልቅነቱ እንደሚጠበቀው የትልቅ ጨዋታ ተጫውቶ ማሸነፍ፣ በደንብ ተጭኖ በደንብ አሳምኖ ማሸነፍ አለበት እየተባለም እኮ ይተቻል። እሱ ግን በዛ እንደዚሁ አስተያየት ሰጥቷል። አንድን ጨዋታ ለማሸነፍ ነው የሚለው የተሻለ እድል እንዲኖርህ ሜዳ ውስጥ ሁሉንም ነገር ማድረግ አለብህ። ያ ማለት ሁሉንም አማራጮች መከላከል ካለብህ በመከላከል፣ counter attack ማድረግም እንደዚህ ማድረግ ካለብህ፣ በ direct football መጫወት ካለብህ በ direct football ጎሎችን ማስቆጠርና ጨዋታዎችን ማሸነፍ፣ ያ ማለቱ ነው። ሁሉንም ሜዳ ውስጥ ያሉትን ነገሮች መጠቀም አለብህ የሚለው። ስለዚህ በዚህ ዓመት ከሱ ብዙ ይጠበቃል ማለት ነው። አርሰናል እንደ ቦርድም እንደ ክለብም ደጋፊዎችም ከውጭ ያሉት እንዲሁም ደግሞ ተንታኞች፣ ጋዜጠኞች፣ ሚዲያዎች አጠቃላይ በጣም አሰብስበው እየጠበቁት ያሉት ሚኬል አርቴታ ምን አይነት ቡድን ሊያሳይ ይችላል ሜዳ ላይ ነው። ስለዚህ በነገው ዕለት ደግሞ በሻምፒዮንስ ሊጉ የመጀመሪያውን ጨዋታ ከሜዳው ውጭ ወጥቶ የሚጫወተውን ምን አይነት አሰላለፍ ይዞ ሊመጣ ይችላል፣ ምን አይነት ጨዋታስ ተጫውቶ እንዴት አድርጎ አሸንፎ ሊመጣ ይችላል የሚለውም ራሱ ያሳስባል ማለት ነው። ምክንያቱም squad ኡ ሰፋ ያለ ነው። በነገራችን ላይ እዚህ ጋር በስብስቡ ውስጥ የሌሉ ተጫዋቾች እንዳሉም ገልጿል ሚኬል አርቴታ። ቤንጃሚን ዋይት በስብስቡ እንደሌለ፣ ቡካዮ ሳካ መቼ እንደሚመለስም ማወቅ እስካሁን እንዳልቻለ፣ በዚህ ጊዜ ይመለሳል ማለት አልችልም የሚል ሐሳብ ነው የሰጠው። ማርቲን ኦዴጋርድም እንደዚሁ በስብስቡ ውስጥ የለም። ካይ ሃቨርትዝ እንደሚታወቀው እሱ ረዘም ላለ ጊዜ ከሜዳ ውስጥ ስለሌለ ማለት ነው። በአንጻሩ ክርስቲያን ኖርጋርድ ወደ ስብስቡ መጥቷል። እንዲሁም ዊሊያም ሳሊባም ወደ ስብስቡ መጥቷል ማለት ነው። ወጣት ተጫዋቾችም እነ ማክስ ዶማን በስብስቡ ውስጥ እንዳሉ ይታሰባል። እነሱ ይታወቃል እንደተመዘገቡ B list ውስጥ እንደተመዘገበ ይታወቃል ወጣት ስለሆነ። ስለዚህ የወጣት ተጫዋቾችም እንደዚሁ ተካተውበታል ማለት ነው። ስለዚህ አርኔስቶ ቫልቨርዴ ደግሞ አንድን ጨዋታ ለማሸነፍ የተሻለ እድል እንዲኖርህ ኳስ ጨዋታ ውስጥ ያሉትን ሁሉንም እድሎች ማሸነፍ አለብህ የሚለውን የሚመስል የዚህ መልስ የሚመስል የሻምፒዮንስ ሊግ ውድድር ሌላ ደረጃ ላይ ነው ያለው እና ያንን ግምት ውስጥ ማስገባት ያለብን አርሰናልን ሙሉ በሙሉ በዚህ ጨዋታ ላይ ያተኮረ ነው። እናም በዚያ ደረጃ ላይ መገኘት እና ማሸነፍም አለብን ብለዋል ኤርኔስቶ ቫልቬርዴ ማለት ነው። በነገራችን ላይ በተለያየ ሰዓት ነው interview ያደረጉት፣ ግን ለዚህ ቀጥተኛ መልስ የሚመልስ ነው። እሳቸው ነው ቀድሞ ሀሳብ የሰጡት፣ ግን የዚህ መልስ የሚመስል ነው አስቀድሞ የተናገሩት ማለት ይቻላል። ስለዚህ በምሽቱ ጨዋታ ግምታዊ አሰላለፍ ብዙዎች እያሉ ያሉት ዴቪድ ራያ ግብ ጠባቂ ይሆናል። ቲምበር፣ ሞስኬራ፣ ጋብርኤል እና ሉዊስ ስኬሊ በቋሚ 11 በተከላካይ ውስጥ ይካተታሉ። እንደዚሁም ደግሞ መሃል ሜዳ ላይ ማርቲን ዙቢሜንዲ፣ ሜሪኖ፣ ዴክላን ራይስ እንደዚሁም ሜዳ ላይ የሚጣመሩ ተጫዋቾች ናቸው ሲሉ ገምተዋል። ከፊት ለፊት በኩል ደግሞ ማዱዌኬ፣ ቪክቶር ዮኬሬሽ እና ጋብሪኤል ማርቲኔሊ ይጀምራሉ ሲሉ እንደዚህ ግምታቸውን አስቀምጠዋል ማለት ነው። እንደሚታወቀው እንግዲህ ጋብሪኤል ማርቲኔሊ በዚህ ዓመት የሚያሳየው ብቃት እዚህ ግባ የሚባል አይደለም። በተለይ በአርሰናል ብራዚል ላይ ጥሩ ብቃት እያሳየ ነው። በነገራችን ግን በአርሰናል ቤት ይሄ ነው የሚባል ጥሩ የሚባል ብቃት እስከዛሬ ድረስ አሳይቶ አያውቅም። በዚህ ከ pre-season ጀምሮ ማለት ነው። ስለዚህ በነገው ዕለት ግን starting 11 ውስጥ ይገባል ተብሎ ይጠበቃል። እንደ ምክንያትነት ደግሞ ተንታኞች እያወሱ ያሉት በቀጣይ ሳምንት ኤሚሬትስ ላይ እንግዲህ ትልቁን ጨዋታ ያደርጋሉ ተብሎ ይታሰባል፣ ይታወቃል። ማንቸስተር ሲቲን ማለት ነው። ስለዚህ ማንቸስተር ሲቲንም በአእምሯቸው ይዘው ስለሚጫወቱ ትንሽ ሊከብዳቸው ይችላል። በአንጻሩ ደግሞ ሌሎች ደግሞ ጥሩ ጨዋታ ተጫውተው ኤሚሬትስ ላይም ሄደዋል ወደዛ ኖቲንግሃም ፎሬስትን 3-0 አሸንፈው confidence ኣቸውን በደንብ ጨምረው እነ ኖኒ ማዶኬ፣ እነ ኤዜ እንደዚሁም ደግሞ እነ ማርቲን ዙቢሜንዲ ጥሩ መነሳሳት ላይ ናቸው በአሁኑ ሰዓት የሚገኙት። ስለዚህ ጨዋታዎችን ቀለል እያደረጉ የሚሄዱበት ሰዓት ላይ እየመጣ ነው አሁን የሚሉም አሉ። እንደዚሁም ቪክቶር ዮኬሬሽ ማለት ነው ባለፈው ጎል አስቆጥሯል። ጥሩ አጥቂ መገኘት በሚገባው ቦታ ላይ ተገኝቶ ከኤዜ የተሻገረለትን ኳስ በሚገባ አስቆጥሮ እሱም እንግዲህ confidence ኡን መልሷል። ሊተቹት የተዘጋጁትንም አፍ አዘግቷል ተብሎ ይነገርለታል። ስለዚህ እነዚህ ሁሉ ተጫዋቾች አዳዲሶቹም confidence ኣቸውን የመለሱ ተጫዋቾች ናቸው። ጥሩ መነሳሳት ላይ ናቸው። እነ ሞስኬራም በጣም clean sheet ጠብቆ የወጣ ተጫዋች ነው። ከባዱን ጨዋታም ሊቨርፑል ጋር አድርጓል። ስለዚህ አዳዲሶቹም ነባሮችም ትልቅ መነሳሳት ውስጥ ነው ያሉ። ስለዚህ በአሁኑ ሰዓት በብዙ ምክንያቶች ይጠበቃሉ ከሚባሉት መካከል እነዚህ ሁሉ ይጠቀሳሉ ማለት ነው። በነገራችን ላይ ብዙ ሀሳቦች የሚነሱበት ጉዳይ አጨዋወቱ ነው ሚኬል አርቴታ በብዙዎች ዘንድ፣ ምክንያቱም defensively ይጫወታል የሚለው ነው። አሁንም ምን ሊያሳየን ይችላል የሚለው በነገው ዕለት የምንመለከት ይሆናል ማለት ነው። ስለ ሜሪኖ ሀሳብ ተሰጥቶ ነበር፣ ተጠይቆ ነበር እና የሰጠው አስተያየት ስለ ብቃቱ ማለት ነው። የብቃቱ ጣሪያ ላይ ይገኛል ብለህ ታስባለህ ወይ ተብሎ ለተጠየቀው እሱ ለረጅም ጊዜ በዚህ ብቃት ደረጃ ላይ ነበር፣ አሁን ብቻ አይደለም፣ አይግረማችሁ እያለ ነው። ስለዚህ በፊትም ቢሆን ጥሩ ብቃት ላይ የሚገኝ ተጫዋች ነው። አሁን የተለየ አይደለም፣ ለእናንተ ነው የታያችሁ እንጂ በፊትም ቢሆን ጥሩ ብቃት ላይ የሚገኝ ተጫዋች ነው ለማለት ነው ሀሳቡን የሰጠው። በሌላ በኩል በነገራችን ላይ በሳንማሜስ ጨዋታ ማድረግ በጣም ከባድ ነው የሚባለው የደጋፊዎቹ የድጋፍ ሁኔታ ነው። ሞቅ ባለ ድጋፍ ይደግፋሉ ተብለው የሚባሉ ናቸው። ሳንማሜስ ሜዳ ላይ ጨዋታ ሲደረግ ሁልጊዜም ቢሆን በጣም እሳት የሆነ እስከ መጨረሻው ደቂቃ ድረስ ልክ እንደ ኒውካስል ዩናይትድ እና እንደ አንፊልድ ከባድ ጨዋታ ሞቅ ያለ ድጋፍ ስሜት ያለው ሜዳ ነው ተብሎ ይነገራል። ስለዚህ ለአርሰናሎች ከባድ ጨዋታ ያደርግባቸዋል የሚባለው ከተጫዋቾቹ ይልቁንስ ከሜዳው ላይ ያለው የድጋፍ ሁኔታ ያንን ተቋቁሞ ጥሩ ጨዋታ ማሳየት ሊሳናቸው ይችላል የሚሉት አንዳንድ ሀሳብ ሰጪዎች ከደጋፊዎቹ አኳያ ነው እንጂ ከተጫዋቾች ብዙዎች ሀሳብ እየሰጡ ከሜዳው አኳያ ነው ሀሳብ። በሜዳው ምክንያት ማለት በደጋፊዎቹ ምክንያት የአርሰናሎቹ ለማሸነፍ ሊቸገሩ ይችላል፣ ጨዋታው ሊከብዳቸው ይችላል እያሉ ብዙዎች የሚሉት በሜዳቸው በነገራችን ላይ ቢሆን በአርሰናል ሜዳ ላይ ብዙዎች ግምት አይሰጡትም ነበር። እንደ ትልቅ አሁን እየተቆጠረ ያለው በሳን ማሜስ መደረጉ ነው። ስለዚህ ይሄንን ነገር ደግሞ ኢኒያኪ ዊሊያምስም እንደዚሁ ተናግሮታል። በነገራችን ላይ press conference ላይ እሱ ነበር ሀሳብ እየሰጠ የነበረው እንደዚሁ ከተጫዋቾች ማለት ነው። እና ጥሩ ጨዋታ ይሆናል፣ እኛ ምንም አንፈራም፣ ግን ውብ የሆነ ጨዋታ እንጫወታለን። ከደጋፊዎቻችን ፊት መጫወታችን ደግሞ እኛ እድለኞች ነን፣ በደንብ ትመለከቱናላችሁ ብሏል። ስለዚህ አንዱ እና ዋናው ነገር በአርሰናሎች ስጋት ይሆናል ተብሎ የሚታሰበው የደጋፊዎች ሁኔታ ነው። ግን ለዛ ጥሩ experience ም አዳብረዋል። በእነዚህ በ2 እና በ3 ዓመታት ብስለት አሳይተዋል። የተለያዩ ቤርናባው ላይ ላዩ ጣሪያውን እኮ እንክደነው ብለው ከድነው እስከማጫወት ድምፅ እንዲሰማ በደንብ የአርሰናል ተጫዋቾች እንዲረበሹ እናደርጋለን ብለው ከዩኤፋ ፍቃድ ጠይቀው ከላይ ሁሉ ከድነው ይህንን ጉዳይ አድርገውታል። በደጋፊዎቹ ግን ያንን ተቋቁመው አሸንፈው ለመምጣትም ችለዋል ቤርናባው ሄደው። ስለዚህ ይሄንን አሁን በደንብ develop አድርገውታል፣ በደንብ አሳድገውታል፣ በደንብ ለምደውታል ተብሎ ይታሰባል እንጂ እንደ ከባድ ለአርሰናል ይከብዳል የሚባለው የደጋፊዎቹ ሁኔታ ነው። በሌላ በኩል በነገራችን ላይ ፋብሪዚዮ ሮማኖ ደግሞ ስለ ዊሊያም ሳሊባ መረጃ ይዞ ወጥቷል። አርሰናሎች ባለፉት ሳምንታት የተሻሻለ ውል አቅርበውለታል እያለ ነው። ስለዚህ እሱ ደግሞ ጥሩ አስተያየት አለው፣ በአርሰናል የመቆየት ሀሳብ ነው ያለው እና በቅርቡ አዲስ ነገር ጠብቁ ብሏል ፋብሪዚዮ ሮማኖ።
ባለፈም ይሄን ነገር በነገራችን ላይ ዊሊያም ሳሊባ በራሱም ብሏል። በእርግጥ ብዙ complicated የሆኑ ሀሳቦች፣ ነገሮች እንዳሉ ውሉ ውስጥ እየተነገረም አለ። ሌሎች ጋዜጠኞችም ያንን ሀሳብ ይላሉ። ስለዚህ ረጅም ጊዜ ሊወስድ ይችላል፣ አለመስማማት ደረጃ ሊያደርስ የሚችልም አለ በአንቀጹ ውስጥ የሚሉም አሉ። አሁን ልጁ እየጠበቀ ያለው ከደሞዝ አኳያም ብቻ ሳይሆን ከሌሎች ጥቅማ ጥቅም አኳያ ጥያቄዎቹ ሰፋ ያሉ ናቸው የሚሉ አሉ። ሆኖም ግን አሁን ፋብሪዚዮ ሮማኖ ይዞ በወጣው መሰረት አርሰናሎች ጥያቄ ይዘው ቀርበዋል። ስለዚህ የዚህ መልስ ደግሞ በቅርቡ ምን እንደሚሆን እናያለን የሚል ሀሳብ ሰጥቷል ማለት ነው። አድማጮቻችን፣ ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። Like ያደረጋችሁ subscribe ያደረጋችሁ ደግሞ subscribe አድርጉን። ሰናይ ጊዜ።